ሥርዓተ ዜማ። ሥርዓተ ዜማ ማለት ለዛና ስልት ያለው ጩኸት ወይንም ድምፀ ሥርዓት ማለት ሲሆን፣ ዜማ ሃይማኖትን መግለጫ፣ ማስተማሪያ፣ መጠበቂያና ማጽኛ ከሆኑት መንፈሳዊ ጥበባት አንዱ ነው። ዜማ በተፈጥሮ የተገኘ ተወዳጅ ስጦታና የመንፈስ ምግብ ነው። ሰው መላእክትን የሚመስልበት ጥበብም ነው። ዜማ የሌለው ሕዝብ በዓለም ላይ የለም። ማለትም ሰው ሁሉ በዜማ የሚመሰጥ ከመሆኑም በላይ ዜማ የዓለም የጋራ መግባቢያ ቋንቋ ነው ማለት ይቻላል። የዜማ ምንጩ እግዚአብሔር፣ ጀማሪዎቹ ቅዱሳን መላእክት ሲሆኑ መሠረተ ሐሳቡም በሚከተሉት ጥቅሶች ላይ የተገለጸ እውነት ነው። ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 2 እስከ 4። ሱራፌልም ከእርሱ በላይ ቆመው ነበር፣ ለእያንዳንዱም 6 ክንፍ ነበረው። በሁለት ክንፉ ፊቱን ይሸፍን ነበር፣ በሁለቱም ክንፉ እግሮቹን ይሸፍን ነበር፣ በሁለቱም ክንፉ ይበር ነበር። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 26። በምትሰበሰቡበት ጊዜ ለእያንዳንዱ መዝሙር አለው፣ ትምህርት አለው፣ መገለጥ አለው፣ በልሳን መናገር አለው፣ መተርጎም አለው። ሁሉ ለማነጽ ይሁን። ዜማ እንደ አጠቃቀሙ መንፈሳዊና ዓለማዊ ተብሎ ለሁለት ሲከፈል፣ ለመንፈሳዊ መልእክት ማስተላለፊያ የሚያገለግለው መንፈሳዊ ዜማ፣ ለዓለማዊ መልእክት ማስተላለፊያ የሚያገለግለው ደግሞ ዓለማዊ ዜማ እየተባለ ይጠራል። በቤተ ክርስቲያናችን ዕውቅና ያለውና ለቤተ ክርስቲያናችን አንጋፋ መንፈሳዊ፣ መጽሐፍ ቅዱሳዊ፣ ሰማያዊ ምርጥና ታላቅ የሚባለው የቅዱስ ያሬድ የዜማ ድርሰት ነው። ያሬዳዊ ዜማ ወይንም የቅዱስ ያሬድ ዜማ መንፈሳዊ መልእክትን ያስተላልፋል። መንፈሳዊ ይዘት አለው። ያልተደበላለቀ ስልተ ዜማ አለው። አርዕስተ ዜማ አለው። ቤተ ክርስቲያን ዕውቅና ሰጥታዋለች። የፈጠራ ሳይሆን የተገለጠ ዜማ ነው። በምልክት የሚገለጽ ነው። ትምህርት ቤት የተከፈተለትና መምህራን የተመደቡለት ነው። በመጽሐፍ ተጽፎ የቀረበ ነው። በወቅት የተከፋፈለ ነው። ለየትኛውም አጋጣሚና ጊዜ የተመደበ ነው። ለአዲስ ድርሰት መነሻ ነው። ድምፃዊም ሆነ ድምፃዊ ያልሆነ የሚማረውና የሚያስተምረው ነው። የቅዱስ ያሬድ ዜማ ስልት ለሶስት ይከፈላል። እነርሱም ግዕዝ፣ ዕዝል፣ አራራይ ይባላሉ። የቅዱስ ያሬድ መንፈሳዊ የዜማ ድርሰቶችም ድጓ፣ ጾመ ድጓ፣ ምዕራፍ፣ ዝማሬ፣ መዋስዕት ይባላሉ። የዜማ ሥርዓት ዜማን አድምጦ አስመስሎ ማዜም ቢቻልም የቤተ ክርስቲያንን ትውፊትና ሥርዓት ለመጠበቅ መንፈሳዊ ዜማን በአግባቡ መማር ይገባል። በተማሩት ጥንታዊ መንፈሳዊ ያሬዳዊ ዜማ መነሻነት አዳዲስ ድርሰቶችን መድረስ ቢቻልም መነሻውን ያሬዳዊውን ዜማ ማጥናት ይገባል። ይህ ከቤተ ክርስቲያን ትውፊት ጠባቂ ጋር ያስማማናል። በቅዱስ ያሬድ ዜማ ላይ ተሳታፊ ለመሆን የቅዱስ ያሬድ የዜማ ድርሰቶችን ማዕከል ያደረጉ ሥርዓተ ማህሌት፣ ሥርዓተ አርያም፣ ሥርዓተ ስብሐት፣ ሥርዓተ ስብሐተ ነግህ፣ ሥርዓተ ጾመ ድጓ፣ ሥርዓተ ዋዜማ፣ ሥርዓተ ምህላ፣ ሥርዓተ መወድስ እንደሚባሉና እያንዳንዱ በምን አይነት ቅደም ተከተል እንደሚዜም ወይም እንደሚቆም ተምሮ ማወቅ ይገባል። የመንፈሳዊ ዜማ ጥቅም ልዩ ስሜትና ተመስጦ ሊያመጣ ይችላል። እግዚአብሔርን እንደ ቅዱሳን መላእክት ለማመስገን ይረዳል። በሚመስጥ መንገድ ትምህርት ለማስተማር ይረዳል። አንድ ምዕመን በድምፁ አለመገራትና አለመስተካከል ምክንያት ዜማ ለማዜም ቢያፍር ወይም ባያዜም የድህነት በር አይዘጋበትም። ነገር ግን ዜማን መቃወም ተፈጥሮን ወይም የእግዚአብሔርን ጸጋ እንደ መቃወም ይቆጠራል። ምክንያቱም ዜማ በራሱ ተፈጥሯዊ ዝንባሌ ነውና፣ የእግዚአብሔር ልዩ ስጦታ ነውና።